መቀበሪያ ጊዜ ነው አሁን እየቀረበ ያለው። ስለዚህ in fact ለእኛ ብዙ ጊዜ የላቸው ወደኋላ ምን ምንለው ምክንያት የለን። ወይ ወደ ድርድር ይምጡ ወይስ መጨረሻ ይሄ ኃይል እዚህ ያለ ሰላም እኛ ማግኘት አንችልም። የእኛ ፍላጎት አሁን የኛ ራሳችን ሰላም ነው።
በነገራችን ላይ ማንም ሀገር አያደርገውም። እኛን ነው ንግግር ያሉን እንጂ ማንም ሀገር የመከላከያ ጦር ቢመታበት ይዋደቃል እንጂ አይነጋገርም። እኛ ግን ድሃዎች ስለሆነ ነው።
በአፍሪካ ህብረት መሪነት ደቡብ አፍሪካ ውስጥ በኢትዮጵያ መንግስትና በህወሓት ልዑካን መካከል የተጀመረው የሰላም ውይይት ከሰዓታት በኋላ ተጠናቆ አጠቃላይ ሂደቱና ውጤቱ መግለጫ የሚሰጥበት ይሆናል። ድርድሩ በአደራዳሪዎችም ሆነ በተደራዳሪዎች በኩል ሚስጥራዊ እንዲሆን በጥብቅ የተያዘ ሆኖ ይታያል። ድርድሩን በተመለከተ አደራዳሪዎች ወደ ድርድር ቦታው ሲገቡ በአፍሪካ ኒውስ የተለቀቀው አንድ አጭር የቪዲዮ ምስል ብቻ ነው እስካሁን ድረስ በየሚዲያው እየተሰራጨ የሚገኘው። ከዚህ ውጪ በእርግጥ የድርድሩ ሂደት ምን ደረጃ ደርሷል? እንደዚሁም የድርድሩ ጭብጦችስ ምን ምን ናቸው? ማን ምን አነሳ? በተነሱት ጉዳዮች ምን አይነት ምላሾች ተሰጡ? በእርግጥ የህወሓትም ሆነ የመንግስት የመደራደሪያ ነጥቦች ምን ነበሩ? ህወሓት ምን አነሳ? መንግስትስ ምን አይነት ነጥቦችን ይዞ ቀርቦ ነበር የሚለው ጉዳይ ቁልጭ ብሎ የሚለየው በመጪው ሳምንት ተደራዳሪ አካላት ከድርድር ቦታው ከተመለሱ በኋላ ነው። ህወሓት ወደ ድርድሩ ከመግባቱ በፊት በየትኞቹ ነጥቦች እንደሚደራደር አስቀድሞ ግልጽ አድርጓል። ትግራይ ቅድመ ጦርነት ወደ ነበረው ግዛቷ ትመለስ የሚለው ጭብጥ አንዱ ነው። በዚህ ውስጥ ባድሜና ወልቃይት ወደ ትግራይ ይመለሱ የሚለው ጭብጥ ነው። አሜሪካኖችም ቢሆኑ የአሜሪካ ኃይሎችም ይህንኑ የኤርትራ ወታደሮች ከትግራይ ግዛት ይውጡ የሚል የጸና አቋም ይዘዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን ከዚህ ቀደም ይህንን ሀቅ ቁልጭ አድርጎ በወገንተኝነት ስሜት ሲገልጸው ታይቷል። በእርግጥ ድርድሩ በአሜሪካ ተጽዕኖ ስር የወደቀ መሆኑን ከሰሞኑ በኩል የወጣ የተወሰነ ፍንጭ ተሰጥቶበታል። መንግስት እንደውም በዚሁ ዙሪያ አንዳንድ አገራትና መንግስታት ጋር ያለውን ግንኙነት ዞር ብሎ ለማጤን የሚገደድ መሆኑ ነው በትላንትናው ዕለት ያስታወቀው። በውይይቱ ከሚሳተፉ ከሁለቱም ወገኖችም ሆነ ከአወያዮቹም ሆነ በታዛቢነት ከተገኙት እስካሁን እሁድ ዕለት እንደሚጠናቀቅ ስለሚጠበቀው የሰላም ውይይት ሂደትም ሆነ አይነት የውይይት ነጥቦች በይፋ የተገለጠ ነገር የለም። ሆኖም ምዕራባውያን ሀገራት በተለይም አሜሪካ ወደ ትግራይ ክልል የገባው ወታደራዊ ኃይሉ በጦር ግንባር የሚያደርገው እንቅስቃሴ እንዲገታና የተኩስ አቁም እንዲደረግ ግፊት እያሳደሩ ነው የሚል መረጃ በመውጣት ላይ ነው። አሁን ባለውም ሁኔታ መንግስት መላ ትግራይን ሙሉ በሙሉ በእጁ የማስገባት ሙሉ አቅሙ ቢኖረውም የአሜሪካ መንግስት ተጽዕኖ ግን አሁን መሬት ላይ ካለው አቅም አንጻር እየተገታ ወይንም ዝቅ ያለ እንዲሆን ያደረገው መሆኑን መረጃዎች እያመለከቱ ይገኛሉ። መሬት ላይ ያለው ወታደራዊ ሚዛን መቀየር በድርድሩ ሂደት ላይ የራሱን የሆነ አሉታዊ ውጤት የሚያስከትል መሆኑ ነው የተመለከተው። በተለይ የኢትዮጵያ መከላከያ ሰራዊት ወደ መቀሌ እየቀረበ ከመሄዱም ጋር በተያያዘ ከተማዋ በቁጥጥር ስር ልትገባ ትችላለችም። ከዚያ በኋላም ነገሮች ከመንግስት አንጻር እንጂ ከህወሓት አንጻር ምንም አይነት ትርጉም ላይኖራቸው ይችላሉ የሚሉ ስጋቶችም ነበሩ። ነገር ግን ከዚሁ ጋር በተያያዘ ጌታቸው ረዳ በዘ ኢኮኖሚስት መረጃ ላይ ቁጣውን ነበር የገለጸው። እንደውም የኢትዮጵያ ጦር መቀሌ መቃረብ ይቅርና ከመቀሌ በስተደቡብ አቅጣጫ ከ100 ሜትር ርቀት በላይ ባለ ቦታ የሚገኝ መሆኑን በመግለጽ ሪፖርቱን ለማጣጣል ነው ሲሞክር የታየው። ጌታቸው በዚሁ ማብራሪያው የኢትዮጵያ የሰላም ንግግር በጦር ሜዳ ላይ ባለው ሁኔታ ተጽዕኖ ሳያሳርፍበት አይቀርም በሚል ዘ ኢኮኖሚስት ያሰራጨውን ዘገባ በጥብቅ ነበር የተቸው። ዘ ኢኮኖሚስት የመንግስት ኃይሎች ወደ መቀሌ እየቀረቡ ነው የሚለውን ያልተረጋገጠ መረጃ እየተቀበለ ይመስላል ያለው ጌታቸው ረዳ በአሁኑ ሰዓት ትግራይ ክልል ውስጥ ውጊያ የሚካሄደው ከመቀሌ 160 ኪሎ ሜትር ርቀት ላይ ባለችው ኮረም ነው ሲል ነበር የተናገረው። የመቀሌ አውሮፕላን ማረፊያ በመንግስት ኃይሎች ቁጥጥር ስር ስለመሆኑ እየተጠየቁ መሆኑን በመግለጽም ትግራይ ክልል ውስጥ ተያዙ ስለሚባሉ ቦታዎች ታማኒ መረጃ እየወጣ እንዳልሆነ ጌታቸው ጠቅለል አድርጎ ተችተዋል። የድርድሩ ወሳኝ ነጥቦች ተብለው በህወሓትም ሆነ በመንግስት በኩል ሊነሱ የሚችሉ አንገብጋቢ ነጥቦች ያሉ መሆኑ ጥርጥር የለውም። ህወሓት በዚህ ድርድር ውስጥ በወሳኝ አንገብጋቢ ነጥብነት የሚያነሳው ከዚህ ቀደም በዝርዝር ሲያስቀምጥ የታየው ነጥብ የትግራይ የህገ መንግስቱ ግዛት አንድነት ይመለስ የሚል ነጥብ ነው። ይህ ማለት ህወሓት ሰሜን ዕዝን የዛሬ 2 ዓመት ከማጥቃቱ በፊት የነበረው ትግራይ ክልል ግዛት ማለት ነው። ህወሓት ይህንን ነገሮች ቀድሞ ወደነበሩበት ይርጋ ይመለሱ ወይንም status quo በሚለው ነጥብ ላይ ነው የያዘው። ይህ ማለት ባጭሩ ወልቃይት ጠገዴና ሁመራ እንዲሁም በኤርትራ ስር ያለው የባድሜ ግዛት ወደ ትግራይ ግዛትነት ይመለስ የሚል የድርድር ነጥብ ነው ማለት ነው። ይህ ጉዳይ በአንድ አቅጣጫ ከአማራው ጋር፣ በሌላ አቅጣጫ ደግሞ በቀጥታ ከኤርትራ ጋር የሚገናኝ ነው። ስለ ወልቃይት ራያ ሲያወራ ጉዳዩ በቀጥታ ከአማራው ጋር ሲገናኝ፣ በሌላ መልኩ ደግሞ ስለ ባድሜ ሲያወራ ስለ ኤርትራ እየተወራ መሆኑ ግልጽ ነው። በመሆኑም አሁን በህወሓት በኩል እየተወራ ያለው ትግራይ ወደ ቀደመ ግዛቷ ትመለስ የሚለው ጉዳይ በቀጥታ ከአማራውና ከኤርትራ ጋር የሚላተም ይሆናል። ድርድሩንም ውስብስብና ሊፈታ የማይችል ያደረገውም ወሳኝ ነጥብ ይኸው ነው። የኤርትራ መንግስት ባድሜን በእጁ የሚያስገባበት ሁኔታ የተፈጠረው ህወሓት የሰሜን ዕዝን በመታበት ወቅት ነው። ከዚህ በፊት በሀገሪቱ ግዙፍ እዝ የሚባለው በህወሓት የዛሬ 2 ዓመት አሳዛኝ የክህደት ጥቃት እስኪሰነዘርበት ድረስ ለ2 አስርት ዓመታት ያክል ባድሜን ጨምሮ በትግራይ አቅጣጫ ያለውን የትግራይ አካባቢዎች የሚገባ አስከብሮ ጠብቋል። ነገር ግን ሰሜን እዝ ጥቃት ሲደርስበትና ሲበታተን የአጋጣሚ የኤርትራ ጦር ባድሜን በእጁ እንዲያስገባ ወሳኝ አጋጣሚን ፈጥሯል። በመሆኑም ባድሜን የኤርትራ ገጸ በረከት አድርጎ ከአንድም ሁለት ጊዜ የሰጠው ራሱ ህወሓት ነው። የመጀመሪያው ከ20 ዓመት ከባድሜ ውጊያ በኋላ ኢትዮጵያ በብዙ መስዋዕትነት ያገኘችውን የባድሜ ግዛት ወደ ዓለም አቀፉ ፍርድ ቤት ሄዶ በማይሆን ክርክርና ማስረጃ አቀራረብ ግዛቱ ለኤርትራ ተላልፎ እንዲሰጥ ማድረጉ ነው። ከዚህ ውጪም ህወሓት ባድሜ በፍርድ ቤቱ ሂደት የኤርትራ መሆኗ ፍርድ ቢሰጥበትም ለ20 ዓመታት ግዛቷ ተላልፎ እንዳይሰጥ ያደረገው የሰሜን ዕዝን በቦታው በማሰማራት ነበር። ነገር ግን የኢትዮጵያን የፖለቲካ ለውጥ ተከትሎ የኢትዮ ኤርትራ ግንኙነት ደስ ያላለው ህወሓት በፍጥነት የሰሜን ዕዝን በመምታት ነበር ባድሜ በኤርትራ እጅ እንድትወድቅ ያደረገው። በመሆኑም ለባድሜ በኤርትራ እጅ መግባት ተጠያቂው መንግስት ወይንም ሌላ አካል ሳይሆን ራሱ ህወሓት ነው። አሁን ደግሞ መልሶ የኤርትራ ጦር ከትግራይ ምድር ተጠራርጎ ይውጣ፣ የትግራይ የግዛት አንድነት የሚከበር የሚል የድርድር የመከራከሪያ ነጥብን ይዞ ወደ ደቡብ አፍሪካ ሄዷል። ህወሓት ይህ ካልሆነ ወደ ስምምነት የምደርስበት አንዳች አይነት መንገድ የለም በማለት ገና ከወዲሁ መሐላ ፈጽሞ ነው ወደ ደቡብ አፍሪካ ሄደው። በመሆኑም በዚህ አቅጣጫ ከተሄደ የኢትዮጵያን ሉዓላዊነትና የግዛት አንድነት የማስጠበቅ ሙሉ ስልጣን ያለው የኢትዮጵያ የፌዴራል መንግስት እንጂ የክልል መንግስት አይደለም። ትግራይ ከኢትዮጵያ እስካልተገነጠለች ድረስ የኢትዮጵያ የግዛት አካል ናትም። አሁን ባለው የፌዴራሊዝም መንግስታዊ አወቃቀርና የግዛት አደረጃጀት መሰረት የኢትዮጵያ የዳር ድንበር ጉዳይ ለፌዴራሉ መንግስት የተተወ እንጂ ለክልል መንግስታት የተሰጠ አይደለም። ይህም በመሆኑ ህወሓት ምናልባት ክስ ሊያሰማ የሚችለው የኢትዮጵያ መንግስት የኢትዮጵያ ሉዓላዊ ግዛት ለምን አላስከበረም እንጂ የኤርትራ ጦር ከባድሜ ይውጣልኝ የሚል ሊሆን አይችልም። ምክንያቱ ደግሞ በኢትዮጵያ ህገ መንግስት መሰረት የሀገሪቱ የሉዓላዊነትና የድንበር ጉዳይ ክልሎችን ሳይሆን በቀጥታ የፌዴራሉን መንግስት ብቻ የሚመለከት በመሆኑ ነው። እናም ህወሓት የትግራይ የግዛት አንድነት ይመለስ የሚለው የመከራከሪያ ነጥቡ ብዙም ውሃ የሚያነሳው ሆኖ አይታይም። ወልቃይትን በተመለከተም አሁንም ቢሆን ግዛቱ አጨቃጫቂ በመሆኑ ህወሓት የፌዴራሉ መንግስት ሊጠይቅ የሚችለው ከወልቃይት የማንነት ጉዳይ ጋር በተያያዘ ችግሮች የአገሪቱ ህገ መንግስት በሚጠይቀው መሰረት ይፈቱ እንጂ ከዚህ ውጪ ወልቃይት ተመልሶ ወደ ትግራይ ይካለልኝ የሚል ሊሆን አይችልም። ሲጀመርም የወልቃይት ጉዳይ ሀገራዊ የውስጥ ጉዳይ እንጂ ለውጭ ኃይሎች ድርድር የሚቀርብ አጀንዳ መሆን ስለሌለበት ለህወሓት ሊያዋጣው የሚችለው የድርድር ነጥብም አይደለም። ሲቀጥል የኢትዮጵያ መንግስት ወልቃይትን ለህወሓት ከፍቶ በመስጠት ኢትዮጵያ በሱዳንና በግብጽ እንድትፈርስ የሚያደርግበት አካሄድ ይኖራል ተብሎ አይታሰብም። በመሆኑም የትግራይ የግዛት አንድነት ይመለስ በሚለው የህወሓት የድርድር መከራከሪያ ጭብጥ ዙሪያ ሁለቱ ተደራዳሪ ወገኖች ይግባባሉም ተብሎ አይጠበቅም። ከዚህ ውጪ ህወሓት በዚህ ድርድር ውስጥ የሚያነሳቸው ወሳኝ የድርድር ጭብጦች እንደተጠበቁ ነው። በሌላ አቅጣጫ ደግሞ በመንግስት በኩል የሚነሳ ወሳኝ ነጥብ እንዳለ መዘንጋት የለበትም። በድርድሩ ውስጥ ወሳኝ ነጥብ ሆኖ በኢትዮጵያ መንግስት በኩል የሚነሳው ጥያቄ ህወሓት ትጥቅ መፍታት አለበት የሚለው ነጥብ ነው። ይህንን ሀሳብ ህወሓት የሰይጣን ጆሮ አይስማው ብሎ በብዙ ማይል ጆሮውን ደፍኖ የሚሮጥበት ነጥብ ነው። ይህ ደግሞ የድርድሩን ጭብጥ የሚወስን ወሳኝ ነጥብ ነው። በዚህ ረገድ የኢትዮጵያ መንግስት ህጋዊ ጥያቄ ነው። ለምን ቢባል በአንድ ሀገር በትጥቅ ደረጃ ብቸኛ የታጠቀ ኃይል መሆን የሚችለው መንግስት መሆኑ ነው። ከዚህ አንጻር ህወሓት ከመንግስት ጋር በድርድር ጠረጴዛ ቁጭ ብሎ መግባባት ደረጃ ላይ መድረስ የሚችለው ትጥቅ የመፍታቱን ጉዳይ አምኖ ሲቀበል ብቻ ነው። ከዓለም አቀፍ ተሞክሮ አንጻርም ሆነ አሁን በስራ ላይ ካለው የኢትዮጵያ ህገ መንግስት አኳያ መከላከያን የመመስረት ወይንም የማቋቋም ብቸኛ ስልጣን የተሰጠው የፌዴራሉ መንግስት ብቻ ነው። ክልሎች የሚፈቀድላቸው በፖሊስ ደረጃ የሚቀመጥ የታጠቀ ኃይል ብቻ ነው። ከዚህ አኳያ ሲታይ ህወሓት ራሱን የትግራይ መከላከያ ወይንም TDF በሚል ምህጻረ ቃል የሚጠራ የመከላከያ ኃይልን አቋቁሟል። ይህ ኃይል ከመከላከያ ጋር ተገዳዳሪ የሆነ አቅም ያለው ኃይል ነው። እስካሁንም ባለው ሁኔታ ይህ ኃይል ነው በትግራይ ውጊያን እያካሄደና ሲያሻውም አቅራቢያው ያሉትን የአማራ ክልል ከተሞች እየወረረ የሚገኘው። ህወሓት ከዚህ ባለፈ በመካናይዝድ ደረጃ መድፍና ታንክ የታጠቀ ኃይልን ነው ያደራጀው። በኢትዮጵያ ያሉ ክልሎች የክልላቸውን ጸጥታ ለማስከበርና ለማስጠበቅ የፖሊስ ኃይልን የማደራጀት መብቱ አላቸው። ነገር ግን በመካናይዝድ ደረጃ የተደራጀና ከነፍስ ወከፍ መሳሪያ ባለፈ የቡድን መሳሪያ የታጠቀ ኃይል ግን የላቸውም።
የህወሓትን ትጥቅ ለየት የሚያደርገውም ይኸው ነው። በየትኛውም አይነት የመንግስት አወቃቀር በአንድ ሀገር ውስጥ ሌላ ማዕከላዊ መንግስትን ሊገዳደር የሚችል ኃይል ሊኖር አይችልም። ይህ እንዲሆን አሁን በድርድሩ ውስጥ አድራጊ ፈጣሪ ልሁን እያለች ያለችውን አሜሪካንን ጨምሮ የትኛውም ሀገር ሊፈቅዱ የሚችሉ አይደለም። በመሆኑም በህወሓትም ሆነ በመንግስት በኩል በርካታ የድርድር ነጥቦች የሚኖሩ መሆኑ ቢታወቅም በትንሹ በባድሜና በወልቃይት ጉዳይ ብሎም በትጥቅ ፍታ አትፍታ ጉዳይ ሊያስማሙም ሊያግባቡም አይችሉም። ከዚህ አንጻር ሲታይ ድርድሩ ውድቅና ሊሰምርም የማይችል ነው። ከዚህ ባለፈ ማንም አካል ከህወሓት ጋር በድርድር ልዩነቱን ፈቶ የሚያውቅበት ታሪክ የለም። አበቃን። ሰናይ ጊዜን ተመኘን።